ሁሉን አሟልቶ የሰጣቸው ሳቅና ጨዋታ፣ ቀልድና ቁም ነገር እንደዚህ ደግሞ እምር ድምቅ ፍክት ብለው ሲመጡ ሮማንቲኩ ራሱ እኮ በእነሱ ነው የሚያምርባቸው። ታዲያ እነዚህ ልጆች ምን የሚወጣላቸው ነገር አለ? ምንም አይወጣላቸውም። ግን ደግሞ አንዳንድ ሰዎች ሆን ብላችሁ እነሱን ለመለያየት ወይም ደግሞ እነሱ ዝቅ ይላሉ ብላችሁ አስባችሁ ከሆነ አትሳሳቱ። እናንተ ናችሁ ዝቅ የምትሉት ማለት ነው። በነገራችን ላይ ውሾች ይጮሃሉ፣ ግመሎች ወደፊት ነው የሚሄዱት፣ አይሰሙም። ዳርዳሩን ቢጮሁ፣ ከኋላ ቢጮሁ፣ ከፊት ቢጮሁ ምንም አያመጡም። ምክንያቱም እነሱ ወደፊት ነው መንገዳቸውን የሚሄዱት ማለት ነው። እናንተም ደግሞ እንደ ውሻ ትጮኋላችሁ እንጂ ከነሱ ሕይወት ውስጥ ምንም የምትጨምሩትም የምትቀንሱትም ነገር የለም። ይህን ወቁ። የበታችኝነት ስሜት ደግሞ አይሰማችሁ። እናንተ በሰው ዘንድ ለመወደድ ፈልጋችሁ ከሆነ፣ ለመፈቀር ፈልጋችሁ ከሆነ እናንተ ማንነታችሁን አስተካክሉ። ለራሳችሁ ክብር ይኑራችሁ። ክብር ካላችሁ፣ ፈጣሪያችሁን ከፈራችሁ፣ ፈጣሪያችሁን ከተደገፋችሁ ማንም ሰው ይወዳችኋል፣ ማንም ሰው ያከብራችኋል። ነገር ግን ደግሞ ተንኮል የምታስቡ ከሆነ፣ የሰውን ውድቀት የምትመኙ ከሆነ መቼም እናንተ ከፍ አትሉ፣ ዝቅ ነው የምትሉት። እነሱ ከፍ ይላሉ፣ እናንተ ደግሞ ዝቅ ትላላችሁ። ይሄ ደግሞ ከላይ የተጻፈ ነው። ምንም ማድረግ አይቻልም። ሰው ዋሽቶ ያስታርቃል፣ ዋሽቶ ያዋድዳል፣ ያፋቅራል እንጂ ሰው እንዴት ሆን ብሎ ሰውን ለማላየት ዝም ብሎ የሆነች የሆነች ቪዲዮ ውስጥ የሆነች ነገር እያወጡ ለምን እንደዚህ አላት፣ ለምን እንደዚህ አለችው። አሁን ትናንትና ቅመሟ ነይ አላት ሄደች አደለ? ካሜራ ምንም እንዳለ አታውቅም አደለ? ግን ምንም አይነት ነገር አላደረገችም። ምንም ማለት ነው። ምንም ምንም ወጣ ያለ ነገር አላሳየችምም፣ አልተናገረችም። ግን ደግሞ አንዳንድ ሰዎች ለምንድን ነው ክብርሽን የማትጠብቂው? ይንቅሻል ምናምን ምናምን ትላላችሁ። የተናቃችሁት እናንተ ናችሁ እንጂ እሷ አይደለችም። እሷ ምንም አላደረገችም። ክብሯን የምታቅ ቁጥብ፣ አነጋገሯ፣ ድርጊቷ በጣም ቁጥብ ልጅ ናት። እናንተ ጋር ምንም ምክር አያስፈልጋትም። ምክር የሚያስፈልጋችሁ እናንተ ናችሁ። እውነቴን ነው የምላችሁ። ክብር ለእናንተ ምን እንደሆነ ታውቃላችሁ? መጀመሪያ ክብር ምን እንደሆነ ራሳችሁን ጠይቁ። የራሳችሁን ማንነት አስተካክሉ። እሺ፣ ክብርና ማንነት በእንደዚህ አይነት ንግግር የሚገለጽ አይደለም። ክብር ማለት ራሱን አስከብሮ የሚናገረውን ነገር አይቶ አውቆ ነው የሚናገረው። አፉ እንዳመጣ የሚናገር ሰውን ዝቅ የሚያደርግ ይሄ ክብር ያለው ሰው ነው ብዬ አላምንም እኔ ለራሴ ማለት ነው። እና ማን ነው ደግሞ ቅመምዬ ደግሞ የኔ አንበሳ ማለት ነው። ሁልጊዜ ደግሞ እንደዚህ ፍክት ድምቅ ብለሽ ስትመጪ ጥላቶችሽ ደግሞ ቅጥል ይላሉ። ቅጥል ይበሉ። እናንተ ብትሳደቡ፣ እናንተ ብትዘቀዝቋት ምንም የምታመጡት የምትጨምሩት የምትቀንሱት ነገር የለም። የራሳችሁን ክብር እወቁ። የራሳችሁን ማንነት እወቁ። ብሩኬ ደግሞ የራሱን ሚስት የራሱን ፍቅረኛ እንደፈለገ ማድረግ መብት አለው። እንደፈለገ መናገር እንደፈለገ ማድረግ መብት አለው። እናንተ አይመለከታችሁም። ለምን ተናገርካት፣ ለምን እንደዚህ አልካት ምናምን፣ ኧረ እባካችሁ ተው እንጂ ሌላ የምትሉት ነገር የላችሁም። እናንተ ለራሳችሁ ትክክል መስሎ ነው እንዴ እናንተ የምታስቡት? ራሳችሁን እናንተ እንደ ትክክል ከሆነ የምታስቡት ተሳስታችኋል። እውነቴን ነው። ዞር ብላችሁ ራሳችሁን አስከብሩ። ራሳችሁን አታስንቁ። የበታችኝነት ስሜት አይሰማችሁ። ሁልጊዜም የሆነ የበታችነት ስሜት የሚሰማው ሰው ቅናተኛ ነው። የሰውን ውድቀት ይፈልጋል። ሰው እንዲያልፍለት አይፈልግም። ሰው እንዲያድግ አይፈልግም። በቃ ሁል ጊዜ እንደሱ ሆኖ ተሸማቆ የሆነ ዝቅ ብሎ እንዲኖር ነው የሚፈልገው። አያችሁ፣ ሰው ሲበልጠው አይወድም። እነሱ ደግሞ ሰርተው አንተ ትብስ አንቺ ትብሽ ተባብለው ሰርተው ነው እዚህ ደረጃ የደረሱት። የሰውን ፍቅርም የሰውን መውደድ ደግሞ የሚሰጥ ደግሞ እግዚአብሔር ነው እንጂ ሰው አይደለም። እሺ፣ እግዚአብሔር ደግሞ እነሱ መልካም ልጆች ስለሆኑ ቅን ልጆች ስለሆኑ ማለት ነው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ጨሪቃዎቼ ደግሞ በቃ ይህን ሰሞን በቃ ፏ ነው እላችኋለሁ። ፏ ድምቅ እያሉ ነው የሚመጡት። እኔ ቪዲዮ አልሰራሁም በዚህ ሰሞን፣ አጋጣሚ ስራ በዝቶብኝ ነበረ ማለት ነው። ታውቃላችሁ የመዳምን ቤት ስራና like subscribe እያደረጋችሁ አበረታቱኝ። ጨሪቃዎች ደግሞ ወደፊት ክፉ አይንካችሁ። ክፉ የሚያስብባችሁን እግዚአብሔር የያዝላችሁ። እውነቴ ነው። ወዳጅ መስላችሁ ጥላቶች አላችሁ። አንዳንድ ሰዎች የሰውን ከፍታ የማትፈልጉ፣ የሰውን ደስታ የማትፈልጉ ሰዎች አላችሁ። በእውነት እንደዚህ አይነት ነገር ለእናንተም ጥሩም አይደለም። እውነቴን ነው። ለእናንተ ህይወትም ጥሩ አይደለም እና ብቻ እግዚአብሔር ለሁላችንም ልቦና ይስጠን ነው የምለው። ሌላ እኔ ምንም አይደለም። ግን ክብራችሁን ጠብቁ። ክብራችሁን ስትጠብቁ ማንም ሰው ያከብራችኋል። ትወደዳላችሁ፣ ትፈቀራላችሁ። አለቀ። እና የሰው ውድቀት ደግሞ አትመኙ ሁል ጊዜ ማለት ነው። በቃ ሰው እንዲፋቀር ከፍ እንዲል ነው እንጂ ማድረግ ያለባችሁ ሁልጊዜ የሰውን እንትን አትመኙ። እውነቴ ነው የምላችሁ። ቪዲዮ በተሰራ ቁጥር የሆነ አንዳንድ ነገር እየመረጣችሁ ሰውን የምትሳደቡ አላችሁ። በቃ የሆነች ነገር እየያዛችሁ ማለት ነው እንዴ! እናንተ ፍጹሞች አይደላችሁ። ለማንኛውም ሰላማችሁ ይብዛልኝ።